Good News Media. የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብሏል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ Good News Media ነው። Good News Media በ Great Army Faith Church እየተዘጋጀ የሚቀርብ ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዚህ የቴሌቪዥን ፕሮግራም ለተከታታይ ሳምንታቶች የእግዚአብሔር መልካምነት በሚል ርዕስ መልካሙን ሀሳብ ስንካፈል እንደቆየን ታስታውሳላችሁ። ዛሬም በአዲስ በሌላ ሀሳብ ላይ ደግሞ የምንወያይበት ጊዜ አለን። ዛሬ የተወደዱ እንግዶች ይዤ ቀርቤያለሁ። ፓስተር ካሴ ከበደ በጣም የምወደው፣ ከዚህ በፊትም በዚህ የቴሌቪዥን አገልግሎት እውቀትና አማኝ፣ ሕይወትን መረዳት በሚል ርዕሶች በዚህ የቴሌቪዥን ፕሮግራም በጣም መልካምን ሀሳብ ሲሰጥ እንደነበር ታስታውሳላችሁ። አሁንም ፓስተርዬ በመምጣት በጣም ደስ ብሎኛል። ብዙ እውቀት እንደምታካፍል አምናለሁ። ደስ ብሎኛል። እንዲሁም ደግሞ ፓስተር ምስጋና አለሙ፣ እሷም ዛሬ ከኛ ጋር አለች። በጣም መልካምን ሀሳብ ስትሰጥ የነበረ ከዚህ በፊትም በዚሁ የቴሌቪዥን ፕሮግራም፣ እሷም እንደዚሁ በመንፈስ ቅዱስ መመራት በሚል ሀሳብ ስንወያይ እንደነበር ታስታውሳላችሁ። ምስግዬ ስለመጣሽ በጣም ደስ ብሎኛል። ዛሬ የምንወያይበትን ርዕስ ልንገራችሁና ከዛ ፓስተር ካሴና ፓስተር ምስጋና በዚህ ርዕስ ሀሳብ ላይ እንደሚያካፍሉ አምናለሁ። መንፈሳዊ እድገት በሚል ርዕስ እንወያያለን። በጣም ጥሩ ርዕስን መርጠናል። መንፈሳዊ እድገት እንግዲህ መንፈሳዊ ውልደት ካለ መንፈሳዊ እድገት ደግሞ አለ። ያው በመንፈስ መወለድ የሚባል፣ ዳግም ልደት የሚባል፣ ዳግመኛ መወለድ የሚባል ካለ ሰው ደግሞ ማደግ መንፈሳዊ እድገት የሚባል ደግሞ አለ። እንግዲህ መንፈሳዊ እድገት ስንል መንፈስ ያድጋል ማለት ነው ወይስ አይደለም? እሱም በደንብ እናየዋለን። የመንፈስ እድገት ነው ወይስ የነፍስ ወይም የእውቀት ወይስ የአእምሮ የሚለውን፣ በአእምሮ ሕፃናት አትሁኑ ስለሚል መጽሐፍ ቅዱስ በአእምሮ ነው የምናድገው ወይስ በምንድን ነው የሚለውን እሱን በደንብ ሰፊ ሀሳብን እንደምንወያይ አምናለሁ። ከአንድ ጥቅስ ልነሳና አንደኛ ጴጥሮስ 2 ከ1 እስከ 3፣ እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። አሁን ይሄ በጣም ጥሩ አድርጎ መወለድን ማደግም ይላል እዚህ ጋር፣ በእርሱ እንድታድጉ ይላል። ከዛ አሁን እንደተወለዱ ህፃናት ደግሞ ይላል እና መወለድ ካለ ማደግ ደግሞ አለ ማለት ነው። እና እንግዲህ መንፈሳዊ እድገት stage ኦች አሉት። የተለያየ stage አለው። ለምሳሌ የመጀመሪያው stage infant stage የሚባል አለ። የጨቅላነት እድሜ የሚባል አለ። ማለት ማንኛውም ሰው የጨቅላነት እድሜ የሚያሳልፈው አለ ማለት ነው። የጨቅላነት እድሜን እዚህ ጋር ተናገረ። አሁን እንደተወለዱ ህፃናት፣ የመጀመሪያ የተወለዱ ህፃናት ማለት ነው። እና መጀመሪያ የተወለዱ ህፃናት ወተት ነው የሚፈልጉት እና infant age ላይ ያሉ ልጆች ወተት ያስፈልጋቸዋል። በወላጅ ወይም በሞግዚት ባሳዳጊ ላይ depend የሆኑ ናቸው፣ የተደገፉ ናቸው እና ምንም በራሳቸው ምንም ማድረግ የማይችሉ፣ መብላት የማይችሉ፣ መልበስ የማይችሉ፣ በጣም ገና infant stage ያሉ አሉ ማለት ነው። እነዚህ infant stage ያሉ ልጆች ቀስ ብለው ደግሞ ወደ child stage ያድጋሉ። ወደ ልጆች ወደ መብላት መጀመር፣ ወደ መንፈሳዊ ነገር ስናመጣው ጸሎት ማለት ብለን የምናስተምራቸው ገና የመጀመሪያ ጸሎት እንደዚህ ነው የሚጸለየው፣ የእግዚአብሔር ቃል ነው መጽሐፍ ቅዱስ፣ ይሄ መጽሐፍ ቅዱስ ይባላል፣ ይሄ የእግዚአብሔር ቃል ምናምን እያልን ደግሞ ያንን መማር የሚጀምሩ ደግሞ ወይም የልጆች stage የሚባል ደግሞ አለ። ይሄን የልጆች stage ደግሞ ሲያልፉ young men የሚባል ደግሞ stage ደግሞ አለ። ራሳቸውን በራሳቸው ማንበብ የሚችሉ፣ ራሳቸው መጸለይ የሚችሉ፣ ከጥገኝነት የሚወጡ፣ በቃ ራሳቸው እኔ ራሴ ማንበብ እችላለሁ፣ ራሴ እንደዚህ ማድረግ እችላለሁ፣ ራሴ ምናምን የሚል ወደዛ እድገት ውስጥ የገቡ ደግሞ stage አለ ማለት ነው። Young men stage የሚባል ወይም sons stage የሚባል አለ። እነዚህ በእግዚአብሔር መንፈስ የሚመሩ ይላል የእግዚአብሔር ቃል። እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው። አሁን sons ነው የሚለው፣ infant ን አይደለም። ልክ ማደግ ሲጀምር ሰው ትንሽ ወደ maturity መጣ ማለት ሲጀምር በእግዚአብሔር መንፈስ መመራትን ይጀምራል። በእግዚአብሔር መንፈስ የሚመራ ሲሆን ይሄ የእግዚአብሔር ልጅ ወይም sons young stage ያሉ የእግዚአብሔርን ቃል በራሳቸው የሚመስጉ stage አለ። ከዛ ደግሞ father stage ደግሞ የሚባል አለ። ማለት ከነሱ አልፎ ደግሞ ሌሎችን የሚያፈሩ፣ ሌሎችን ወደ መውለድ የሚደርሱ። አንደኛው ዮሐንስ ምዕራፍ 2 ከ12 እስከ 14 ላይ ልጆች ሆይ ይላል። ከዛ ጎበዞች ሆይ ይላል። ከዛ አባቶች ሆይ እያለ ይናገራል። እና የልጅነት little children ይላል፣ ልጆች ይላል። ከዛ ደግሞ young mens ወይም ወጣትነት ብርቱነት stage እንዳለ፣ ከዛ ደግሞ አባቶች ሆይ ደግሞ እያለ የሚናገርበት የመንፈሳዊ እድገት ደረጃ አለ። እና መንፈሳዊ እድገት ሲባልስ ምን ማለት ነው የሚለውን እስቲ ለተመልካቾቻችን ሙሉ እውቀት እንድታካፍሉ እስቲ ከፓስተር ካሴ ልጀምር። ፓስተር ካሴ።
በጣም አመሰግናለሁ ፓስተር አሌክስ፣ ዛሬም እድሉን ሰጥተኝ ዳግመኛ በዚህ ፕሮግራም ላይ ይህንን ትምህርት ለማስተማር እድሉን ስለሰጠኝ በጣም አመሰግናለሁ። አንተ የተባረክ ነህ። ስለዚህ ስለ መንፈሳዊ እድገት ስናስተምር ወይንም ይህንን እውነት ለአማኞች ይህንን እውነት እንዲማሩና እንዲያውቁ ስናደርግ በጣም የቤተ ክርስቲያን ዋናና መሰረታዊ የሆነ ነገር ነው። እንደ አጋጣሚ ወይንም እንደ ትምህርት ወይንም እንደ ቤተ ክርስቲያን አሰራር የምናስተምረው ሳይሆን ለአንድ አማኝ ከዚህ አስተሳሰብና እውቀት ውጪ የህይወት ህልውና የላቸውም። በመንፈሳዊ ህይወት ለማደግ ፍላጎት አይደለም የሚያስፈልገው ወይንም ምርጫም አይደለም። መንፈሳዊ እድገት በራሱ ህይወት ነው። አንድ ክርስቲያን ዳግመኛ ከተወለደ፣ አንድ አማኝ ክርስቶስን ካወቀ በኋላ ለማደግ የሚያስችለውን እውነትን ማወቅ ካልቻለ በፊት ከታሰረበትና ከወጣበት ዓለም ጋር ድጋሚ ሊኖር የሚችልበት አጋጣሚ ሊፈጠር ይችላል። ስለዚህ የቤተ ክርስቲያን ትልቁ ስራዋ ወይም እግዚአብሔር የሰጣት ተልእኮ ምንድን ነው ካልክ ዳግመኛ የተወለዱ ቅዱሳኖችን እግዚአብሔርን በማወቅና እግዚአብሔርን በመረዳት ሊያድጉ የሚችሉበትን አስተሳሰብ እነሱ ላይ ማስቀመጥ ነው። ስለዚህ ዛሬ የምናነሳው issue ቀላል አይደለም። ስለዚህ እድገት ፍላጎት አይደለም። አንዳንድ ሰዎች ኧረ መማር አለብኝ፣ ኧረ መማር አለብኝ ምናምን ብለው ለማደግ የሆነ ፍላጎት እኮ አለኝ ምናምን ይላሉ። የፍላጎትና የመማር አስተሳሰብ ሳይሆን እድገት ምንድን ነው እሱ ወሳኝ ነው። አንተ እንዳልከው አሁን ለአንድ ቤተሰብ አንድ ሕፃን ልጅ ተወልዶ እድገቱ ለሰውየው ወይንም ለዛ ቤተሰብ ክንውን ነው። ምክንያቱም 1 አመቱ ላይ ኦ ልጄ ሄደ ይላሉ። 3 አመቱ ላይ ልጄ ትምህርት ቤት ልልክ ነው ይላል። 18 አመቱ ላይ አንድ ጎረምሳ ዳይፐር ቢያደርግ ለአንድ ቤተሰብ የራስ ምታት ነው፣ confusion ነው። Because እድገቱን ጠብቆ በዛ አቅጣጫ የሚገባውን የህይወት ሂደት ውስጥና ክንውን ውስጥ መግባት ካልቻለ ስብራት ነው። ለዚህ እኮ ነው ብዙ ክርስቲያኖች 20 ዓመቴ በጌታ ቤት ውስጥ ግን አንድ አይነት ህይወት ነው፣ ውጊያ አለብኝ ይለዋል፣ ጠላት አለብኝ ይለዋል፣ እዚህ ዓለም ላይ መኖር ከባድ ነው ይለዋል። እና 20 ዓመት 15 ዓመት በጌታ ቤት አሳልፈው የሚገርም ነገር ያው ትሰማለህ፣ ብዙዎቹ እንደዚህ ስለምናገለግል የህይወት 70 ጥያቄ አለብኝ፣ 70 ጥያቄ አለብኝ ይለዋል። እግዚአብሔር ራሱ ጥያቄያቸው ነው። ለምን አንድ ክርስቲያን በመንፈሳዊ ህይወቱ ማደግ ካልቻለ በዛ እድገት ውስጥ ያለውን በረከት ማግኘት አይችልም። እድገት የሚያመጣው ውጤት ፓስተር ምንድን ነው ካልክ ፍሬ ነው። እድገት ውስጥ ምን አለ? ፍሬ አለ። ፍሬ ታፈራለህ። ቅድም መጀመሪያ ስትጀምር እንዳነበብከው character ን build ያደርጋል። Character ነው build የሚያደርገው፣ ሰማያዊ የሆነ character እንዲኖር ያደርጋል። ሌላው ደግሞ ይሄ character የሚገባ መልካም ፍሬ ታፈራለህ። ስለዚህ ማደጋችን ጥቅሙ ለእግዚአብሔር አይደለም፣ ለእግዚአብሔር አይደለም። ማደጋችን ጥቅሙ ለእኛ ነው። ለዚህ ነው ጴጥሮስ ላይ ሲጽፍ ምን አለ? ገና እንደተወለዳችሁ ሕፃናት የቃሉን ወተት ምን በሉ አለ። የተወለደ ሁሉ ያድጋል። By the way ቅድም አንተ እንደነካካውን foundation እየሰራን ነው። ቤተ ክርስቲያን ተልእኮዋ ምንድን ነው ካልን ቤተ ክርስቲያን ማለት ኤክሌሻ ነው። ኤክሌሻ ይለዋል በግሪኩ። ኤክሌሻ ማለት ምንድን ነው? ተጠርተው የወጡ ማለት ነው። ከጨለማው አገዛዝ፣ ከሰይጣን አገዛዝ፣ ከጨለማው ከዚህ ዓለም system አገዛዝ፣ ከዓለም መንገድ ሰዎች ተጠርተው ወደ እግዚአብሔር ቤት የመጡበት ነው። ቤተ ክርስቲያን የቤተ ክርስቲያን ትልቁ ስራዋ ሁለት ነገር ብቻ ነው። ከዛ ውጭ የላትም። ሁለት ነገር ነው ቤተ ክርስቲያን። የመጀመሪያው ስራዋ ምንድን ነው ካልክ ሰዎች ጌታ ኢየሱስ ክርስቶስ አዳኝና ጌታ እንደሆነ አውቀው የሚወለዱበት፣ ከተወለዱ በኋላ ደግሞ እንደ እግዚአብሔር ቃል የሚያድጉበት ነው። ጸጋ በፍጹም አንድ ክርስቲያን አያሳድግም። ጸጋ ማለት ምንድን ነው? እሱ አሁን ሰዎች በጣም የሚደነቁት አቤት እግዚአብሔር ዕውር አበራ፣ ሽባ ተረተረ። እንደ ብሉይ ኪዳን ዘመን ከአለት ውሃ ቢያወጣ ባህር ቢከፍል ሰዎች በምልክትና በድንቅ እግዚአብሔርን ወደ ማወቅ ማደግ አይችሉም። ምልክትና ድንቅ የሚጠቅመው ለተቀባዩ እንጂ ለእድገት አይደለም። ወደ እግዚአብሔር አያቀርብም፣ እንደውም ብዙ ሰዎች ታምራትና ድንቅ የሆነላቸው ሰዎች በረከታቸውን ይዘው ጠፍተዋል፣ ወደ ዓለም ይሄዳሉ። ለምን? Miracle ኦች ሰውየውን ወይንም ሰዎችን የሚጠቅም እንጂ የሚያሳድግ አይደለም። የእድገታችን ምንጭ ነው ምንድን ነው ካልን የእግዚአብሔር ቃል ገና እንደተወለዳችሁ ሕፃናት የቃሉን ምንድን ወተት፣ የእግዚአብሔር ቃል growth ን ያመጣል። እንደገና ይሄ growth ደግሞ ሰውየውን ተጠቃሚ ያደርገዋል ማለት ነው። So ቤተ ክርስቲያን ሰዎች ዳግመኛ የሚወለዱባትና የሚያድጉባት ነው። ትልቅ responsibility ነው። ብዙ ሰዎች ጆሯቸውን ለእግዚአብሔር ቃል የማይሰጡት ለምንድን ነው ካልክ የእግዚአብሔር ቃል ጥቅም value ን አያውቁትም። ስለዚህ ጤናማ ምግብ ካላገኙ ድጋሜ በዓለም ሀሳብ፣ በዓለም እስራት፣ በሰይጣን አሰራር የመያዝ ነገራቸው ከፍተኛ ይሆናል ማለት ነው። So ቤተ ክርስቲያን ዛሬ ያመጣነው ርዕስ ምንድን ነው? እሱ አሳዳጊ ናት።
ልክ ነው።
የምታሳድገው በምንድን ነው ካልን በምንድን ነው? በእግዚአብሔር ቃል። አሁንም foundation እየሰራን ነው። ሰው የሶስት ነገር ውህድ ነው። ሰው የሶስት ነገር ውህድ ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ምን ይላል? የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁ ያለ ነቀፋና ያለ ነውር ይጠበቁ ይላል። መንፈሳችን complete ሆኗል። መንፈስ አያድግም። መንፈሳችን አያድግም። ጻድቅ ሆኗል፣ ቅዱስ ሆኗል፣ እግዚአብሔር ልጅ ሆኗል፣ የተባረከ ሆኗል፣ በአብ ቀኝ ተቀምጧል። Complete ነው። አሁን የሚያድገው ምንድነው? እሱ የነፍስ ክፍል ነው። እቺ የነፍስ ክፍል ደግሞ በእግዚአብሔር ቃል መቀየር መለወጥ አለባት። በእግዚአብሔር ቃል የእግዚአብሔርን እውነት ሰዎች እየተማሩ በሚሄዱበት ጊዜ፣ ህፃናት በነበሩበት ጊዜ እንጸልይላቸዋለን። ህፃናት በነበሩበት ጊዜ ቅድም እንዳልከው የእግዚአብሔርን ቃል አንብቡ እንላቸዋለን። እያደጉ በሚሄዱበት ጊዜ ግን የሚጸለይለት ሰውዬ ወደ መጸለይ ካልገባ፣ ቃል የምናነብለት ሰውዬ ቃል አንብቦ ማስተማር ካልቻለ ሰዎቹ በዛ አቅጣጫ እድገትን ስለማያመጡ የህይወት ተጠቃሚ ሊሆኑ አይችሉም።
ልክ ነው።
እቺን ተናግሬ ወደ አንተ ልመለስ። የህፃናት ባህሪ ምንድን ነው ብለህ ስታስብ ገና እንደተወለዱ ህፃናት የቃሉን ወተት ተመኙ እንደተባለ የህፃናት ትልቁ ችግር ውጊያ አለብኝ ነው። ህፃናቶች ሁሉ ጊዜ ውጊያ አለባቸው። በጠላት ብልጫ ይወሰድባቸዋል። ክርስቶስን ስለማያውቁ ውጊያ አለብኝ፣ ጠላት አለብኝ፣ ሟርት ይሰራብኛል፣ ከዘር ማንዘር የሚል አስተሳሰብ ያላቸው ህፃናት ስለሆኑ ነው። እያደጉ በሚሄዱበት ጊዜ ስለ ጠላታቸው ሳይሆን ስለ እግዚአብሔር እያወቁ ይሄዳሉ። ስለ ጠላት የሚያስቡት conscious ሁሉ አመለካከት ሁሉ ይቀየርና በጠላት ላይ ብልጫ እንዳላቸው ስለሚያስቡ እግዚአብሔር ይወደኛል፣ እግዚአብሔር መልካም ነው፣ እሱ ቸር ነው፣ ሁሉ ጊዜ ከክብር ወደ ክብር ከኃይል ወደ ኃይል ይሄዳሉ የሚል አስተሳሰብ ይይዛሉ። ስለዚህ ለውጣችን ያለው እድገታችን ውስጥ ነው።
ልክ ነው።
እድገትን ማምጣት የሚችለው ደግሞ የእግዚአብሔር ቃል ነው። ለመማርና የእግዚአብሔርን ቃል ለማወቅ እድል መስጠት ካልቻልን ለቤተ ክርስቲያን ወይንም የእግዚአብሔርን ቃል ለሚያስተምሩን እድገት ክስተት ስላልሆነ ድንገት አይመጣም። በሰፊው እናወራዋለን። Actually praise God, praise God።
በደንብ በጣም ጥሩ ሀሳብ። ምክንያቱም የሚያድገው የነፍስ part ነው።
የነፍስ part ነው።
የአእምሯችን በአእምሮ ነው የምናድገው።
እውነት ነው።
በአእምሮ መብሰል የእግዚአብሔር ቃል ነው ደግሞ አእምሯችንን የሚለውጠው የአእምሮ እድገትን የሚያመጣው።
እውነት ነው። እውነት ነው።
በአእምሯችሁ መታደስ ተለወጡ እንጂ የሚለው።
መታደስ ተለውጡ እንጂ።
ስለዚህ በአእምሮ መታደስ ሰው ሲለወጥ ነው ወደ እድገት የሚባለው ወደሚመጣው። እስኪ እስቲ የምትይው ነገር እዚህ ላይ ጨምሪና እስቲ።
ስለ መንፈሳዊ እድገት ስናወራ መንፈሳዊ እድገት በክርስትና ውስጥ ትልቅ መሰረታዊ ነገር ነው። ኤፌሶን 4:15 ላይ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል።
Wow እንደግ wonderful
ስለዚህ መንፈሳዊ እድገታችን ልክ አለው። የምናድገው ወዴት ነው? ወደ ክርስቶስ ልክ ነው የምናድገው ማለት ነው። ምክንያቱም ቅድም ፓስተር ካሴም ፓስተር አሌክስም እንደገለጹት በሁለተኛ ቆሮንቶስ 5:17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ በ natural ዓለምም አዲስ ሕፃን እንዳለ በመንፈሳዊ ዓለም ላይም ደግሞ አዲስ ሕፃን አለ ማለት ነው። ስለዚህ ሁላችንም ክርስቲያኖች ማለት ነው እያንዳንዳችን በውስጣችን አንድ አይነት spirit እኩል የሆነ አቅም ነው ያለን። ስንወለድ የተወለደው born again የሆነው spirit እያንዳንዱ ከአንዱ የአንዱ spirit የሚበልጥ የሚያንስ የለውም።
አሜን።
እኩል የሆነ spirit አለን፣ እኩል የሆነ መንፈስ አለን፣ እኩል የሆነ ጸጋ ተሰጥቶናል። አንድ አይነት የሆነ አቅም በውስጣችን አለ። ልዩነቱ ግን ምንድን ነው? ስንመላለስ በክርስትና ሕይወታችን አንደኛው ያድጋል፣ አንደኛው ደግሞ ባለበት ላይ ይቆማል ማለት ነው። ስለዚህ ራስ ወደሆነ ወዴት እንደግ? ወደ ክርስቶስ እንደግ ይላል። ሁለተኛ ቆሮንቶስ 3:18 ላይ እኛ ሁላችን በመጋረጃ የማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። እዚህ ላይ ሐዋርያ ጳውሎስ ሲናገር በጣም ይገርመኛል። ከፍ ብለን ስናነበው ሙሴ ከእግዚአብሔር ጋር ቆይቶ ሲመጣ ፊቱን በመጋረጃ ይሸፍን ነበር። ለምንድን ነው? ያ የእግዚአብሔር ዘዌ የሆነው ሕይወት እሱ ውስጥ ሊገባ ስለማይችል ፊቱ ላይ ነው የሚቀመጠው። ስለዚህ ይሸፍናል። እኛ ግን በመጋረጃ በማይከደን ፊት፣
wonderful
አሜን።
በመጋረጃ የማይከደን ፊት የውስጥ ሰውነት አለን እኛ ማለት ነው። በዛ ፊት የጌታን ክብር እንደ መስታወት እያብለጨለጭን ተከድነን አንሄድም፣ ግን ውስጣችን የእግዚአብሔር ክብር አለ። በዛ እያብለጨለጭን መንፈስ በሚሆን ጌታ እንደሚደረግ ያን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይሄ እድገትን ነው የሚያሳየው። ከአንድ ክብር ወደ ሌላ ክብር እየተለወጥን እንሄዳለን። ስለዚህ ስንወለድ እንደተወለድ ነው። ብዙ ጊዜ አሁን በቤተ ክርስቲያን ላይ የምናየው ችግሮች ይሄ ነው። ሰው ይወለዳል፣ በእግዚአብሔር ቤት ይመጣል። ከዛ በኋላ እድገት ስለሌለ ሁልጊዜ በህፃንነት ደረጃ ላይ ይቆያል ማለት ነው። ያ ደግሞ ምን ያደርጋል? ስጋዊ ክርስቲያኖች በቤተ ክርስቲያን ላይ እንዲበዙ ያደርጋል። ከዓለም የተለየ character የሌላቸው፣ ዓለማዊ character የሚለማመዱ ሰዎች dependent የሆኑ፣ በተለያዩ አገልጋዮች ላይ dependent። ምክንያቱም ሰው በጸሎት አንድ ሰው እጁን ጭኖልህ ልታድግ አትችልም። ሄደን እጅ ጭኖ እከሌ ጸልዮልኝ በቃ እኔ በክርስትና ህይወቴ ጥሩ ሆናለሁ ብለው እንዲጸለይላቸው የሚሄዱ ሰዎች አሉ። የፈለገ ሰው እጁን ቢጭንብን ልናድግ አንችልም። ቅድም ፓስተር አሌክስም እንደገለጸው የቃሉን ወተት ተመኙ እንድታድጉ። የምናድግበት ብቸኛው አንደኛው መንገድ የእግዚአብሔር ቃል ነው። በጸሎት አይታደግም፣ በመንፈሳዊ ስጦታዎች አይታደግም፣ በመንፈስ ቅዱስ ስጦታዎችም ልናድግ አንችልም። የምናድግበት አንደኛና ብቸኛው መንገድ ምንድነው? የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። ስለዚህ መንፈሳዊ እድገት እንደተነጋገርነው ደረጃ አለው፣ ግን ወሳኝ ነው። ምክንያቱም በክርስቶስ የተደረገልን አውቀን ካልኖረን ልክ እንደ ሌሎቹ ተሸናፊ ሆነን ጥገኛ ሆነን ሌሎች ለእኛ እንዲጸልዩልን እየፈለግን፣ ሌሎች ለእኛ የእግዚአብሔርን ነገር እንዲያመጡልን እየፈለግን አባታችንን ሳናውቅ የምንኖርበት ህይወት ውስጥ እንኖራለን ማለት ነው። ስለዚህ በመንፈሳዊ እድገት ማደግ ወሳኝ ነገር ነው።
እንደውም አሁን መጀመሪያ የጠቀስሽው ጥቅስ በጣም ወሳኝ ነው። ይሄ ቁጥር 15 ላይ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ አለ፣ በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ አለ። አሁን ይሄን ከማለቱ በፊት ከላይ የተናገረዋል። እንደግ ከማለቱ በፊት 14 ላይ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። በጣም የሚገርም ነው። ቀጥሎ ነው እንደግ ያለው። ሕፃናት መሆን አይገባንም ብሏላ። እንደሚገርመው ደግሞ ሕፃናት መሆን ወደፊት አይገባንም። ወደፊት ብሎ ሕፃን አለን? ወደፊት ብሎ ወደፊት ሰው እየሄደ ሁሌ ሕፃን ይሆናል ማለት ነው እኮ አለ ማለት ነው። ሁሌ የማይለወጥ ሰው አለ ማለት ነው። ለመለወጥ ፈቃደኛ ያልሆነ፣ ለመለወጥ የሚገባውን ነገር ያላገኘ፣ የማያገኝ፣ ሁሌ the same ጌታን ካገኘበት ጊዜ ጀምሮ እኔ እኮ በጌታ 20 ዓመቴ ነው ይላል። እኔ እኮ በጌታ 27 40 ዓመቴ ነው ይላል። ግን መንፈሳዊ ሕፃን የሚሆኑ ብዙ ቅዱሳኖች አሉ። በመንፈሳዊ ነገራቸው ማደግ እንደሚገባቸው ራስ ወደሚሆን ወደ ክርስቶስ ያላደጉ፣ ወደ ክርስቶስ ያላደጉ፣ ክርስቶስን ወደ መምሰል ያልመጡ። እድገት የመጨረሻው የእድገት ጥግ እግዚአብሔርን ወይም ክርስቶስ መምሰል ነው። ክርስቶስን ወደ መምሰል፣ ክርስቶስ በምድር እንደተመላለሰ እንድንመላለስ ያ ነው level ኣችን። ወደዛ level step ጠብቀው stage አለ። ሁሉ እኮ stage ኡ አንድ ላይ አይደለም፣ አንድ አይነት stage የለም። የ natural stage እንዳለ ሁሉ spiritual ም stage አለ። በአንድ ጊዜ ዛሬ ጌታን ተቀብሎ ዛሬ ትልቅ የመሆን ወይ ክርስቶስን ወደ መምሰል የሚያመጣው level ላይ ላይደርስ ይችላል። ክርስቶስን ለመምሰል የሚገባው ነገር ወይም የሚያስፈልገው ነገር ሁሉ ግን ተሰጥቶታል። መንፈሱ ላይ print ነው። ግን ወደዛ ቅድም እንዳልከው በአእምሮ ሕፃናት አትሆኑ። አንዱ የሕፃንነት እንትን አእምሮ ብሎ ነው። ስለዚህ በአእምሮ ሕፃናት አትሆኑ እንዳለው በአእምሮ ሕፃን እንዳይሆን ቅዱሳን ምንድን ነው እስቲ stage ኦቻቸውንም እስቲ ብትነኳቸው ደስ ይላል። እስቲ መስግዬ።
ኤፌሶን 4:11 ላይ ከ11 እስከ 13 ላይ እርሱም አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌላውያን፣ ሌሎችን እረኞች፣ አስተማሪዎች እንዲሆኑ ሰጠ።
እሺ
እነዚህን ሁሉ የሰጠው ግን purpose አለ። Purpose ኡ ምንድነው? ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራት ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ ነው። ምን ያህል focus እግዚአብሔር እንዳደረገው በ kingdom ውስጥ የምናየው እነዚህ አምስቱ ጣምራ ስጦታዎች እንኳን የተሰጡት ለ spiritual growth ነው። ሙሉ ሰው እስክንሆን ወደ ክርስቶስ ሙላት እስከምንደርስ ፍጹማን እንዲሆኑ ለመስራት ነው የተሰጡት እነዚህ አምስት office ኦች። ስለዚህ እግዚአብሔር ትልቅ ኢንቨስትመንት ያደረገበት በቤተ ክርስቲያን ላይ የሰጠው ትልቁ ስጦታ ሁሉ እኛ ምን እንድንሆን ነው? በመንፈሳዊ እንትናችን እንድናድግ ነው። ጳውሎስ እንዳለው በአንደኛ ቆሮንቶስ 13:10 ልጅ ሳለሁ እንደ ልጅ ምን አደርግ ነበር? እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም ጎልማሳ ሆኜ ግን የልጅነትን ጸባይ ሽሬያለሁ አለ። ስለዚህ የልጅነት ጸባይ ደግሞ የሚሻረው በምንድን ነው? በ process ነው የሚሻረው። በአንድ ቀን ልጅ ሁሉን ነገር ትቶ ወደ እድገት ሊሄድ አይችልም። ስለዚህ እነዚህ አምስቱ ስጦታዎች እንኳን የሰጠው ኢየሱስ ክርስቶስ ከሞተ፣ በትንሣኤ ከሄደ በኋላ፣ ወደ ሰማይ ካረገ በኋላ እነዚህን አምስቱን ለቤተ ክርስቲያን የሰጣቸው ትልቆቹን ስጦታ የሰጠው ቅዱሳን ሙሉ ሰው እንዲሆኑ ነው። ስለዚህ ሙሉ ሰው መሆን ምንድን ነው ማለት ነው? የእግዚአብሔር ትልቁ ፈቃድና ዓላማ ነው ማለት ነው። እያንዳንዳችን ክርስቶስን ወደ መምሰል ደረጃ እንድናድግ እነዚህ ስጦታዎች ተሰጥተው፣ አንዳንድ ጊዜ አንዳንድ church ላይ አንዳንድ ሰዎች አንዳንድ ነብይ አድርጌሻለሁ ይላሉ። አንዷን ወይ ጠርተው አንዱን ጠርተው አንድ ሰው ነብይ አድርጌያለሁ ስለተባለ በአንድ ቀን ነብይ አይሆንም። ምን ለማለት ፈልጌ ነው? ስጦታውና ጥሪው እንኳን ቢኖር ይሄ ሰው ምን መሆን አለበት? ማደግ አለበት። ያላደገ ሰው ሊያሳድግ አይችልም። እሱ ሕፃን ሆኖ ሌሎችን ደግሞ ሕፃናት አብሮ ምን ሊያደርግ አይችልም፣ ሊያሳድጋቸው አይችልም። ወደ ሙሉ ሰው ለማምጣት ያ እነዚህ አምስቱ office ኦች ውስጥ የተጠራው ሰው ራሱ መጀመሪያ ምን መሆን አለበት? ማደግ አለበት። ያደገ ሰው ሌሎችን ምን ያደርጋል? ያሳድጋል ማለት ነው። እግዚአብሔር የተመሰገነ
Wow, praise God.
በጣም ደስ ይላል። እድገት ቅድም እንዳልነው እድገት በአንድ ቀን የሚመጣ አይደለም።
Wonderful.
እግዚአብሔር ሰዎችን የሚያሳድግበት መንገድ አንድ ብቻ፣ አንድና አንድ መንገድ ብቻ ነው። እሱም የእግዚአብሔር ቃል ነው። የቅዱሳኖች የማደጊያ ኃይል የእግዚአብሔር ቃል ነው። በተለይ የአዲስ ኪዳን ሕይወት፣ በአዲስ ኪዳን ከእግዚአብሔር ጋር ስንኖር የምንመላለስበትና የምንኖርበት ሕይወት አሳድጎን ፍሬያማ ሊያደርገን የሚችለው አዲስ ኪዳናዊ የሆኑ ትምህርቶች ነው። የብሉይ ኪዳን ትምህርቶች ለትምህርታችን የተጻፉ ሲሆኑ የአዲስ ኪዳን ትምህርቶች ደግሞ አንድ ክርስቲያን ዳግመኛ ከተወለደ በኋላ ፍሬያማና ውጤታማ የሚያደርገው ነው። በአዲስ ኪዳን መስቀል ላይ እግዚአብሔር አምላክ ሁሉን ነገር ሰርቶ ጨርሶ በክርስቶስ ኢየሱስ የሚያስፈልገንን ሰማያዊ በረከቶችን already ዳግመኛ በመወለድ ምን ብሎናል? አካፍሎናል። ታዲያ የተካፈልነውንና እግዚአብሔር አምላክ ያካፈለን በረከት እንዴት አድርገን መቀበል እንችላለን ስንል የመጀመሪያው ነገር እንደ እግዚአብሔር ቃል አንድ ሰው መማር አለበት። ከተወለደ በኋላ የቃሉን ወተት ተመኙ እንደተባለ ነፍሳችን ወይንም አይምሯችን የእግዚአብሔርን ቃል ትፈልጋለች።
Praise God.
ያን የእግዚአብሔርን ቃል ማስተማር ካልቻለን፣ ያን የእግዚአብሔርን ቃል መመገብ ካልቻለን፣ ለቅዱሳኖች ዳግመኛ ከተወለዱ በኋላ የእግዚአብሔርን እውነት መንገር ካልቻለን ድነዋል፣ ግን ስማቸው ይሄ ሊሆን ይችላል። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ በጣም የሚገርም ነው እና by the way ይሄ የቆሮንቶስ መጽሐፍ የተጻፈው ለቅዱሳኖች ነው። እነዚህ ዳግመኛ የተወለዱ የእግዚአብሔርን ሕይወት የተካፈሉ፣ የእግዚአብሔርን በረከት የተካፈሉ፣ ግን ኑሯቸው አሕዛብ የሆነ ዓለማዊ የሆነ ማንነት ያላቸው፣ በባህሪያቸው የሚኖሩት ዳግመኛ እንደተወለዱት አይነት ህይወት ሳይሆን የሚኖሩት ቀድሞ የሚኖሩትን ህይወት ነው። በዓለም ይኖሩ የነበረውን ህይወት የሚኖሩት ነው እና በተለይ የቆሮንቶስ መጽሐፍ የእግዚአብሔር ሰዎች ምን ይላሉ? የቆሮንቶስ መጽሐፍ ሲናገሩ ምን ይላሉ? The correction book ነው የሚሉት፣ የእርማት መጽሐፍት ነው። ለምን? ሰዎቹ ህፃናቶችና ስጋውያን ስለሆኑ በመንፈሳዊ ህይወታቸው ስላላደጉ እርማት ብቻ ነው። እባካችሁ መንፈስ ቅዱስን በአግባብ ተጠቀሙ፣ እባካችሁ ስጋውያን አትሁኑ፣ እባካችሁ እናንተ ድናችኋል፣ መንፈሳውያን ስለሆናችሁ በዓለም ባለው አሳሰብ አትመላለሱ እየተባለ ረጅም ነው የተጻፈላቸው። የኤፌሶን መጽሐፍ ስትመለከተው የኤፌሶን መጽሐፍ ልክ እንደ ቆሮንቶስ መጽሐፍት አይደለም። በመንፈሳዊ ህይወታቸው ስላደጉ ያላቸውን ነገር ያላቸውን ብቃት ከዚህ በላይ መግለጥ የሚችሉበትን መረዳት ነው ጳውሎስ ይጻፍላቸው እና ይሄ ቆሮንቶስ መጽሐፍ አሁን ለምናወራው የመንፈሳዊ የህይወት እድገት ችግር የሆነባቸውን ነገር እንዲለውጡ ነው ጳውሎስ የሚጽፍላቸው። እንደዚህ ይላቸዋል። እኔም ወንድሞቼ ሆይ የስጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ እንደ መንፈሳውያን መሆናችሁ ልነግራችሁ አልችልም አለ። በጣም የሚገርም ነው። እነዚህ ሰዎች መንፈሳውያን ናችሁ ግን አይደላችሁም አለ። Already ስጋውያን ማለት አንድ ካልዳነ ሰው እኩል ነው ኑሯችሁ። ለምን ህይወታችሁ አለ መንፈሳዊ የሆነው ግን ስጋዊ ነው። ስጋዊ ስለሆናችሁ ደግሞ ስማችሁ ሕፃናት ነው አለ። ሕፃን ናችሁ አለ። ገና ጽኑ መብል ለመብላት አትችሉም፣ ነገር ግን ወተት ጋትኳችሁ። ገና ስጋውያን ናችሁ፣ እስካሁን ድረስ ገና አትችሉም።
የሚገርም።
ቅናት፣ ክርክር ስለሚገኝባችሁ ስጋዊ መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? እያለ ይናገራል። አንድ ክርስቲያን በህይወቱ እግዚአብሔር ሁሉ ነገር አድርጎለት ግን እንደ ዓለም የሚመላለስ ከሆነ ስሙ መንፈሳዊ ሆኖ ግን የሚኖረው አኗኗር ስጋዊ ወይንም ሕፃን ይባላል። ሕፃን ደግሞ በባህሪው ብዙ የማንነት ምልክት አለ። አንድ ክርስቲያን ሕፃን ነው ሲባል already ስጋውያን ተብሏል፣ ዓለማውያን ተብሏል። አኗኗሩ ዓለማዊ ነው። ስለዚህ ከዓለማዊነትና ከስጋዊነት የሚገላገለው በጸሎት አይደለም። ቅድም ምስጋና እንዳለችው ጥሩ በመጸለይ፣ አሁን ጥሩ ጸላዮች የሆኑ ግን ተቆጮች አሉ። በጣም ጥሩ ጸላዮች እንትና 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 ሲጸልይ እንትና ስትጸልይ አጋንንትን ታረግፋለች ያረግፋል የሚባል ሰውዬ በባህሪው ስትመለከተው ሌላ ማንነት አለው actually ማለት ነው። በኋላ ላይ እናወራለን። ስለዚህ አንድ ሰው ከእድገቱ ጋር ባህሪውም አብሮ የሚታይ ስለሆነ ሕፃን የሆነ ሰው ምልክቱ ምንድነው ካላችሁ የመጀመሪያው ሕፃን የሆነ ግን ክርስቲያን የሆነ ሰው ምልክቱ የተከፈለለትን ዋጋ አያውቅም።
በክርስቶስ የተደረገለትን ነገር አያውቅም። ጠባቂ ነው። እግዚአብሔር አንድ ቀን ይጎበኘኛል፣ እግዚአብሔር አንድ ቀን ያየኛል፣ ፊቱን ዘንበል ያደርጋል፣ ጌታ ጊዜና ሰዓት ሲሰጠኝ ያያል። አንዳንድ ጊዜ አይታችሁ እንደሆነ እግዚአብሔር ከፊት ለፊትሽ ያስቀመጠው ከፊት ለፊት ያስቀመጠው ብሎ ይሏቸዋል። ሕፃንም ደግሞ ሁል ጊዜ በተስፋ የሚኖር ስለሆነ ይጠብቃል። ከፊት ለፊቴ ይሆንልኛል ተብያለሁ ብሎ ያስባል። ህፃናቶች ሁል ጊዜ ጠባቂዎች ናቸው፣ ተስፈኞች ናቸው። በአዲስ ኪዳን ውስጥ ደግሞ ተስፋ የለም። በአዲስ ኪዳን ውስጥ ያለው ምንድነው? እምነት ነው። እምነት የሚባለው ተባርኬያለሁ፣ ተቀድሻለሁ፣ አሸናፊ ተደርጌያለሁ፣ ብርቱ ሆኛለሁ፣ ጸጋ አለኝ፣ በወደደኝ በእርሱ ከአሸናፊዎች እበልጣለሁ።
Praise God.
የበሰለ ሰው የተደረገለትን ያውቃል። ህፃናት ሰዎች የሚገርመው ከ church church የሚዞሩ ናቸው። እዛም ይሆንላቸው ይመስላቸዋል፣ እዚህም ይሆንላቸው ይመስላቸዋል። የ church ዘዋሪዎች ናቸው። ለምን? የሚፈልጉትን ነገር ሁሉ ለማግኘት የሆነ ቦታ የሚገኝ ይመስላቸዋል። በህፃናት ህይወት ውስጥ የሚገለጡ አንዱ ነገር ምንድን ነው ካለን ዋጋ ገና ተከፍሎ የሚመጣላቸው ይመስላል። ዋጋ እየከፈሉ በተከፈለላቸው ዋጋ ሳይሆን ዋጋ እየከፈሉ ነው የሚኖሩት። ለዚህ እኮ ነው ቅድም እንዳልከው 20 ዓመት 30 ዓመት አንድ አይነት ህይወት፣ አንድ አይነት ታሪክ፣ አንድ አይነት ማንነት፣ ያልተቀየረ የህይወት ማንነት የሚኖራቸው baby ክርስቲያን ረጅም ዓመት ኖረዋል፣ ግን ህፃናቶች ናቸው። እንደገና ሌላ ምንድን ነው ስትል በጣም የሚገርመኝ ህፃናት ልጆች ወይንም በህፃንነት እድሜ ያሉ ቅዱሳኖች ለጠላት ንቁ ናቸው። ሁሌ enemy conscious ናቸው። እግዚአብሔር መልካም ነው፣ እግዚአብሔር ቸር ነው፣ እስቲ እናምልኮ ሲባል ንቁ አይደሉም። በዚህ አቅጣጫ እግዚአብሔርን ስለሚያውቁት፣ በዚህ አቅጣጫ በመልካምነቱ፣ በደግነቱ፣ በመስቀል ላይ በተሰራው ስራ የነቃ ህይወት ስለሌላቸው ንቃታቸው ለዲያብሎስ ስለሆነ ዛሬ እግዚአብሔር ያጋንንትን ያፈርሳል። Conscious ናቸው፣ enemy conscious ናቸው። ስራዬን አጋንንት አበላሸው፣ ትዳሬን አጋንንት አበላሸው፣ የጀመርኩትን ሴጣን ከፊት ለፊቴ ሴጣን ይጠብቀኛል፣ እንዳልሳካ እንዳልከናወን ያደረገ ነገር ከዘር ማንዘር የመጣ መርገም አለ። የመርገም ንቃት፣ የጠላት ንቃት፣ ሴጣን ነገሬን አበላሸ የሚል ንቃቶች ሁሉ ያሉት በህፃንነት ውስጥ ነው። አሁን ህፃናቶች አሁን አይታችሁ እንደሆነ እኛም በልጅነታችን ተብለን እንዳደግነው የማናውቀውን ጭራቅ ጭራቅ አለ ብለው ይነግሩናል። በ18 ዓመታችን ግን አድገን ጭራቅ ሲሉን ጭራቁ እንደውም እንፈልገዋለን። ለምን ስትሉ ጭራቁ በእኛ ላይ አቅም እንደሌለው ስላወቅም ማለት ነው። ስለዚህ አሁን ህፃናቶችን ሴጣን ይሰራብሻል፣ አጋንንት ይሰራብሃል፣ የአጋንንት አሰራር ስለሚባሉ ሁል ጊዜ ድብድባቸው መስቀል ላይ የተሸነፈውን ሴጣን ሕያው እንደሆነ ስለሚነግሯቸው፣ ሕያው እንደሆነ ስለሚያወራቸው already በጠላት ዓለም ላይ ላለው ነገር ንቁ ናቸው እና ህፃንነት የተደረገውን ነገር እንዳያውቀው ያደርጋቸዋል። ህፃንነት ለጠላት ንቁ እንዲሆን ያደርጋቸዋል። Matured ስንሆን ግን ንቃታችን ለአባታችን ነው። ተምረን እሱ ያደረገውን ነገር የማድረግ ብቃት ስናገኝ ከጠላት አሰራር፣ ከህፃንነት አሰራር፣ ዓለም ላይ ካለው አሰራር ነፃ ወጥተን ከስጋዊነትና ከስጋዊ ባህሪያቶች እግዚአብሔር በእውቀታችን ይቀይረናል፣ ይለውጠናል ማለት ነው።
Wow, praise God. በጣም ደስ የሚል፣ በጣም ይሄ አሁን የጀመርክበት በክርስቶስ ህፃናት እንደመሆናችሁ እንጂ እንዳለው በክርስቶስ ሆነው ህፃናት አሉ ማለት ነው።
አሉ።
በክርስቶስ ህፃናት እንደመሆናችሁ እንጂ መንፈሳዊያን እንደመሆናችሁ ላናግራችሁ ወይ ልነግራችሁ አልችልም ማለት እንዴት ላናግራችኋል?
ያ። እንዴት
በምን ላውራችኋል? እንዴት communicate እናድርጋለን? እንደ መንፈሳዊ ሰው እንዳያወራቸው እነሱ ህፃን እንደውም እንደው ያለው ቅድም የአንደኛ ጴጥሮስ ላይ ያለውን ምዕራፍ 2 ላይ ያለው የቃሉን ወተት ተመኙ አለ። አሁን እንደተወለዱ ህፃናት የተወለደ ህፃን የቃሉን ወተት ይመኝ አለ። ግን ሁሌ ግን ወተት ላይ ግን መቀመጥ የለበትም ነው። ጠንካራውን መብል ስላልቻሉ፣ ወደ ጠንካራው መብል ስላልደረሱ፣ ወደ maturity መምጣት ስላልቻሉ ሁሌ carnal ወይም ስጋዊነት፣ ይሄ ስጋዊ ምክንያቱም ያው ፍጥረታዊ ሰው የሚባል አለ፣ ስጋዊ ሰው የሚባል አለ፣ መንፈሳዊ ሰው የሚባል አለ።
Right.
ፍጥረታዊ ሰው ማለት ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ ያልተቀበለ፣ ገና በወንጌል አማካኝነት ድነትን የሚቀበለው ገና ያልተቀበለ ነው፣ ገና ያላገኘው እሱ ፍጥረታዊ ሰው ይባላል።
ያላል።
ስጋዊ ሰው የሚባለው በጌታ እኮ ነው፣ ጌታን ተቀብሏል። በጌታ የምትለው ነው። የተለያየ አገልግሎት ሊያገለግል ይችላል። የተለያየ department የቤተክርስቲያን አገልግሎት ውስጥ ያገለግላል። ግን እንደ እግዚአብሔር ሐሳብ እንደ ቃሉ ሐሳብ የሚሄድ ሳይሆን እንደ ስጋ ሐሳብ የሚመላለስ ሰው እሱ ስጋዊ ሰው ይባላል ማለት ነው። ዳግም የተወለደ ነው። አሁን church ውስጥ እኮ ትልቁ ረብሻ ያለው በቤተክርስቲያን ውስጥ በስጋውያን ሰዎች ነው። ቤተክርስቲያን በስጋውያን ሰዎች ስትሞላ በቃ የቤተክርስቲያን ወይም የክርስቶስ picture ይጠፋል፣ ስጋውያን ሲበዙ።
በቃ።
ለዚህ ነው አሁን ከስጋውያንነት ወደ መንፈሳዊያንነት እንዲመጡ ይሄ መንፈሳዊ እድገት ያስፈልጋቸዋል።
Right.
በመንፈሳዊ እድገት እንዲያድጉ stage አለው። በአንዴ አይታደግም፣ ግን stage ኡን ጠብቀው ግን stage ኡን ጠብቀው ማደግ ይጠበቅባቸዋል።
Process ነው። Right ነው።
ካላደገ ጤናማነት አይደለም፣ የጤናማነት ጉድለት ነው። እና ቅድም አለ እዚህ ጋር ጽኑ መብል መብላት አትችሉም አለ። አትችሉም። ጽኑ መብል ስትበሉ አላይ ማለት ጽኑ መብል የሚባል ጠንካራ መብል የሚባል አለ፣ ዕብራውያን ላይ ይናገራል። እና ይህን ጠንካራው መብል መብላት የማይችሉ ሁሌ ሕፃን የሚሆኑ ህዝቡ ብቻ አይደለም፣ ቅዱሳን ብቻ አይደለም፣ አገልጋዮችም ለጠንካራው መብል ለዚህ ለአዲስ ኪዳናዊ እውነት በክርስቶስ ኢየሱስ ለተሰራው ስራ ለጽድቅ ቃል ያልነቁ። ሳምንት እንቀጥለዋለን።
ይህን ሀሳብ ሳምንት እንቀጥለዋለን። አልጨረስነውም። ተመልካቾቻችን፣ እየተከታተልን ያለነው በመንፈሳዊ እድገት ቅዱሳን እንዲያድጉ፣ እንዴት የሚያድጉበት ምክንያት ለምንድን ነው? በምንድን ነው የሚያድጉት? ባያድጉስ አደጋው ምንድን ነው የሚለውን ሁሉ ለተከታታይ ሳምንታቶች ገና ይዘንላችሁ እንቀርባለን። ሳምንት እንደውም የማደግ ጠቀሜታውና ያለማደግ ጉዳቱ ምን እንደሆነ እንወያይበታለን። በመንፈሳዊ እድገታችን እንድናድግ ዛሬ ማበረታታችኋለሁ። የሚያሳድገን የእውነት ቃል ነው። ከእውነት ቃል ጋር ተጣበቁ። እንወዳችኋለን። ተባርካችኋል። አሜን።